በቡራዮ ከተማ በተከሰተው ግጭት ሳቢያ ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ውስጥ ለሚገኙ ተጎጂዎች የ3 ሚሊየን ብር የገንዘብ ድጋፍ አድርጓል። የዩኒቨርሲቲው ከፍተኛ አመራሮችና ሰራተኞች ተጎጂዎችን በጎበኙበት ወቅት ከመንግስት ጎን በመሆን ለተጎጂዎቹ ዘላቂ መፍትሄን እስኪበጅ ድረስም ድጋፍና ክትትላቸው እንደሚቀጥሉ አመላክተዋል። ብዙአየሁ ወንድሙ።
ከሰሞኑን በአዲስ አበባ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ በርካቶች ከቤት ንብረታቸው ተፈናቅለው ይገኛሉ። እነዚህ የተፈናቀሉ ወገኖችንም የአርባ ምንጭ ዩኒቨርሲቲ ሰራተኞችና ከፍተኛ አመራሮች ለመጎብኘት የመጡ ሲሆን፣ በጉብኝቱ ወቅትም ለጉዳት ለደረሰባቸው ወገኖች ድጋፍ የሚሆን ከ3 ሚሊዮን ብር በላይ የገንዘብ ድጋፍ እንደሚያደርጉም አስታውቀዋል።
ያው እዚህ ያየነው መንግስትም ህዝብም ጥሩ ድጋፍ እየተደረገላቸው ነው። በሕክምናውም በሌላውም እየተደረገ ያለውን ነገር ተመልክተናል። ዩኒቨርሲቲ ማህበረሰብ በራሱ በግል እነዚህን ወገኖች ለመደገፍ የተነሳሳበት እንትን አለ። ተቋሙና ማህበረሰቡ አንድ ላይ እስከ 3 ሚሊዮን ለመደገፍ፣ በቀጣይም የሚያስፈልጉ ነገሮችን እንደየችግሩ ሁኔታ እያየ ከመንግስትና ከህዝብ ጋር ለመደገፍ አቅጣጫ የያዘበት ሁኔታ አለ።
መንግስት መልሶ ከማቋቋም አንጻር ከማህበረሰቡ ጋር ሆኖ የሚሰራቸውን ስራዎችን አጠናክሮ መቀጠል አለበት ነው የሚመስለኝ። አሁን የተፈናቀሉ ዜጎች ጋር ያለውን ስጋት የመቀነስ ስራ መስራት ያስፈልጋል።
በጉብኝት ወቅት ያነጋገርናቸው የዩኒቨርሲቲው ሰራተኞችም ባዩት ነገር ማዘናቸውን በመግለጽ፣ በቀጣይም ለወገኖቻቸው የሚያደርጉትን ድጋፍ እንደሚያጠናክሩ በመግለጽ፣ መንግስትም ዘላቂ መፍትሄን ከማምጣት አንጻር መስራት እንዳለበትም አመልክተዋል።
ወደ normal፣ ወደ ድሮ ህይወታቸው እስከሚመለሱ ድረስ የዩኒቨርሲቲው ማህበረሰብ በማስተባበር፣ የኛ ዩኒቨርሲቲ እንደ አንዱ የሀገሪቱ ዩኒቨርሲቲ በሚችለው አቅም ሁሉ ድጋፉን ያደርጋል።
እያንዳንዱ አካል የራሱን ድርሻ መወጣት አለበት። የመንግስት ብቻ አይደለም፣ ወገኖቻችን ናቸውና የሃይማኖት ተቋማት የራሳቸው ድርሻ አላቸው። የትምህርት ተቋማት ድርሻ አላቸው። የተለያዩ እያንዳንዱ ማህበረሰብ የራሱ ድርሻ አለው እና ወደ ነበሩበት የምንመልስበት፣ ወደ ሳይኮሎጂያቸውን፣ ኢኮኖሚያቸውን sustain የምናደርግበት ሁኔታዎች ሁሉም ሰው የራሱን የሆነ ድርሻ ቢወጣ መልካም ነው ይላሉ።
አርባ ምንጭ ዩኒቨርሲቲ የዩኒቨርሲቲ ምሁራን እንደመሆናችን ባለን እውቀት ከመንግስት ጋርም፣ እዛ ካለው አካባቢ መንግስት ጋርም፣ ፌዴራል መንግስት ጋርም መነጋገር የሚገባን ነገር ይህን ህዝብ ወክለንም ያን ህዝብ ወክለንም እንነጋገራለን። ዘላቂ መፍትሄ እስከሚመጣ ድረስ እንነጋገራለን።
በዩኒቨርሲቲዎች ከተለያዩ አካባቢዎች የተውጣጡ ህብረተሰቦች በአንድ ሆነው የሚማሩበት ተቋም እንደመሆኑ፣ ተቋሙ በሀገሪቱ ሰላምና መረጋጋትን ከማምጣት አንጻር ትኩረት አድርጎ መስራት እንዳለበትም ተገልጿል።
በአንድ ስፍራ ሁሉም የኢትዮጵያ ብሔር ብሔረሰቦችም ያሉበት እንደመሆኑ መጠን አደጋው የከፋ እንዳይሆን የአብሮነት ትምህርቶች ላይ፣ የስነ ምግባር ትምህርቶች ላይ በጣም ከመቼውም ጊዜ በበለጠ ጎላ ባለ መልክ ማስተማር ይጠበቅብናል። የመቻቻል ባህል፣ የመከባበር ባህል፣ እርስ በርሳችን የመተሳሰብ ባህል መዳበር እንዳለበት ዩኒቨርሲቲዎች ማስተማር እንዳለባቸው የሚሰማን ነገር አለን።